የበጎ ፍቃድ አገልግሎት ተግባር መተሳሰብና መረዳዳት የሚጎለብትበትና የሕሊና እርካታ የሚገኝበት መሆኑ እውን ነው። በዚህም በርካታ አቅመ ደካሞች ፈተናቸው ይቀልላቸዋል፣ ችግሮቻቸውም በመጠኑም ቢሆን ይቀረፋሉ። ይኸው የበጎ አድራጎት ተግባር የዜግነት አገልግሎት በሚል ስያሜ በኦሮሚያ ክልልም እየተተገበረ ሲገኝ በዚህም በርካታ የክልሉ ማህበረሰቦች ተጠቃሚ ሆነዋል።
ባለቤቴ የሀገር መከላከያ ሰራዊት አባል ነበር። እዛ የሀገሩን ሉዓላዊነት ለማስጠበቅ ሲል ነው ሕይወቱን ያጣው። በመሆኑም የዝዋይ ዱግዳ ወረዳ ችግሬን ተረድቶ ድጋፍ አድርጎልኛል። ለዚህም ላመሰግን ወዳለሁ። መንግስትም እኛን አቅመ ደካሞች አስቦ ይህን ስላደረገልን እናመሰግናለን።
የተደረገልን ድጋፍ የሚጠቅመንና የሚያስፈልገን ነው። የምግብ እህል ከዚህ ቀደም ተሰጥቶኛል። አሁን ደግሞ መዝግበውን የመኖሪያ ቤት እየሰጡን ነው። ለዚህም ምስጋናችን የላቀ ነው።
በክልሉ በስፋት እየተተገበረ መሆኑ የሚነገርለት ይሄው የዜግነት አገልግሎት ተግባር የተለያዩ የድጋፍ ዘርፎችንም የሚያካትት ነው። ከዚህም የሕክምና ዘርፉ የሚጠቀስ ሲሆን ለዚህ ደግሞ በምስራቅ ባሌ ዞን ጊኒር ወረዳ የአይን ሕክምና ድጋፍ ያገኙ ነዋሪዎች ምስክር ናቸው።
Ija tiyya eega dhabe waggaa tokko.
የአይኔን ብሌን ካጣው አንድ ዓመት ሞልቶኛል። የሚያሳክመኝ ወገን ዘመድም አልነበረኝም። የምታከምበት አቅምም አልነበረኝም። ዛሬ ፈጣሪ ተመልክቶኝ በዚህ ድጋፍ አይኔን እየታከምኩ ነው። የትም ሳልሄድና ምንም ወጪ ሳላውጣ ነው እየታከምኩ ያለሁት። ለዚህም ከፍተኛ ደስታ ይሰማኛል።
Gammachuu guddaan natti dhagayama.
Takkaa warri dhuunfaa eeggaa dalagu 7,000 dalagdan nuun jedhe.
የግል ጤና ተቋማት ለአይን ሕክምና ከፍተኛ ወጪ ይጠይቃሉ። እነሱ ጋር ለመድረስም ለትራንስፖርት፣ ለምግብና ለመኝታ የምናወጣው ወጪ በጣም ከፍተኛ ነው። ይሁንና እነዚህ ወንድሞቻችን ባደረጉልን የሕክምና ድጋፍ ከሁሉም ወጪዎቻችን ታድገውናል። ለዚህም ደግሞ በጣም እናመሰግናለን።
Har'a nu gargaaruu kana haalaan irraa galatoonfannaa isaanilleen haa galatoomanii.
በኦሮሚያ ክልል ተበታትኖ ሲሰራ የነበረው የበጎ አድራጎት ስራ ከ2012 ዓ.ም ወዲህ በጨፌ ኦሮሚያ የዜግነት አገልግሎት የሚል ስያሜ ተሰጥቶት በቅንጅት እየተተገበረ መሆኑን በክልሉ የገንዘብ ቢሮ ምክትል ኃላፊ ዶክተር ሙሐመድ ናሲር አባ ጀማል ይናገራሉ። በዚህም ከ2012 ዓ.ም እስከ 2016 ዓ.ም ባለው ጊዜ ውስጥ በ42 የተለያዩ ዘርፎች ከ276 ቢሊዮን ብር በሚገመት ወጪ የተለያዩ የዜግነት አገልግሎት ስራዎች መከናወናቸውን አንስተዋል።
እንደ ክልላችን እስከ ባለፈው ዓመት እስከ 2016 የበጀት ዓመት 42 አይነት የስራ ዘርፎች ነበሩ ሲከናወኑ የነበሩት በዜግነት አገልግሎት። አመቱን ሙሉ የክልሉ እቅድ ውስጥ ተካቶ አመቱ ሙሉ የሚሰራ ስራ ነው። ከ42 ስራዎች ቢኖሩ የተወሰኑ ስራዎች ክረምት ውስጥ በብዛት ስለሚሄዱ ክረምት ውስጥ ትኩረት ይሰጠበታል ማለት ነው። ከ2012 እስከ 2016 ድረስ በ276.2 ቢሊዮን ብር የሚገመት ስራ ሊሰራ ችሏል።
የዜግነት አገልግሎቱ አቅመ ደካሞችን ከመደገፍ ባሻገር አንድነትንና ሕብረትን ብሎም የበጎነት መንፈስን በክልሉ ማህበረሰብ መካከል እጅጉን ያጎላ መሆኑንም ይጠቅሳሉ። በመሆኑም የመንግስት ወይም ሌላ አካል እስኪደርስ ከመጠበቅ ይልቅ ችግሮቻቸውን በጋራና በአንድነት ተናበው የመፍታት ደረጃ ላይ መድረሳቸውንም አንስተዋል።
ይህ ስራ አንደኛ ማህበረሰቡ በሚሳተፍበት ወቅት እርስ በርስ እንዲተዋወቅ፣ እርስ በርስ እንዲተማመን፣ በራስ በርስ አንዱ ለአንዱ ወገን በመሆን አለኝታ በመሆን አቅመ ደካሞችን በመርዳት ከጎኑ በመቆም ተስፋ እንዳለው ህብረተሰቡ ራሱ አንድ የማህበረሰቡ አካል ቢጎዳ የሆነ ችግር ቢደርስበት ከጎኑ እንዳለ አሳይቷል። ማህበረሰቡ ተስፋ ኖሮታል። አቅመ ደካማም ወገኔ ለኔ አለ የሚለውን ስሜት ተጋርቶ አብሮ እንዲኖር አድርጎታል።
በተያዘው የ2017 በጀት ዓመትም በ58 የተለያዩ ዘርፎች 300 ቢሊዮን ብር በሚገመት ወጪ የዜግነት አገልግሎት ተግባርን ለመከወን እቅድ መያዙን አመላክተዋል። ለዚህም በዚህ ክረምት ሰፊ ስራ እየተሰራ መሆኑን አንስተው ለአብነትም ከ48 ሺህ በላይ አቅመ ደካማ ቤቶች መሰራታቸውን አንስተዋል።
በዚህ ዓመት አጠቃላይ እንደ ክልላችን በ58 የስራ ዘርፎች ወደ 300 ቢሊዮን ብር የሚጠጋ የሚገመት ስራ ለመስራት ነው ያቀድነው። አቅመ ደካማ ቤቶችን ከመስራት አንጻር እስካሁን ድረስ ወደ 48 ሺህ የሚጠጉ አቅመ ደካማ ቤቶችን መስራት ተችሏል። ወደ 11 ሺህ በላይ የሚጠቀሙ አቅመ ደካማ ቤቶችን ማደስ ችለናል እስካሁን ድረስ በዚህ ክረምት ብቻ። ግን አሁንም እንደቀጠለ ነው። ወደ 900 ሺህ የሚጠጉ አቅመ ደካማዎችን በምግብ በአልባሳት ለመደገፍ ነው ያቀደን ያለ ነው። እስካሁን ድረስ ወደ 200 ሺህ የሚጠጉ አቅመ ደካማ የማህበረሰባችን አካላትን መደገፍ ችለናል።
መጪ ወቅት የዓመት በዓልና ትምህርት የሚጀመርበት በመሆኑ የዜግነት አገልግሎት ተግባራትም በስፋት ይከወናሉ ሲሉ አመላክተዋል። በተለይም ከአቅመ ደካማ ተማሪዎች ጋር በተገናኘ 3.5 ሚሊዮን ለሚሆኑት የትምህርት ቁሳቁስ ድጋፍ ይደረጋል ብለዋል።
አቅመ ደካማ ተማሪዎችን ከመርዳት አንጻር ወደ 3.5 ሚሊዮን አቅመ ደካማ ተማሪዎችን በትምህርት ቁሳቁስ ለመደገፍ ነው ያቀድነው። እስካሁን ድረስ ወደ 1.5 ሚሊዮን የሚጠጉ ተማሪዎችን በትምህርት ቁሳቁስ መደገፍ ተችሏል፣ እስካሁን ድረስ ማለት ነው። ይሄ አሁን ካምፔን አሁን ይሄ ወር እስከ መስከረም 15 የአቅመ ደካማ ተማሪዎችን የማገዝ ካምፔን ላይ ነው ያለው ነው እና ይሄን 3.5 ሚሊዮን ያልነውን cover እናደርጋለን ብለን ነው የምንጠብቀው።
የክልሉ ማህበረሰብም ለዜግነት አገልግሎት የሰጠውን ትኩረት አጠናክሮ እንዲቀጥልና በተለይም በበጀት ዓመቱ እንደ ክልል የተያዘው እቅድ ግብ እንዲመታ በንቃት ሊሳተፉ እንደሚገባም አመላክተዋል።